የተወደዳችሁ አድማጭ ተመልካቾቼ የጌታ ጸጋና ሰላም ይብዛላችሁ። ኤፌሶን ምዕራፍ 4 ላይ የተመሰረተ በክርስቶስ ስለማደግ የእግዚአብሔርን ቃል እንካፈላለን። ጌታ እንዲያስተምረን አጭር ጸሎት እናድርግ። አምላካችንና አባታችን እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ስራ አዲስ ሕይወት፣ የዘላለም ሕይወት እንዲሁም ደግሞ ልደት፣ አዲስ ልደት ስለሰጠህን በክርስቶስ በኩል ስለተሰራልን አስደናቂ ነገር እናመሰግንሃለን። በመንፈስ ቅዱስ አዲስ ልደት አግኝተን የእግዚአብሔር ልጆች ሆነናል። ልጆች ማደግ ይጠበቅባቸዋል። እኛም ልጆችህ አባት ሆይ በቤት እንድናድግ የእድገትንም ስርዓት በክርስቶስ በኩል እንዴት ማደግ እንዳለብን በዚህ ትምህርት በኩል ለልባችን እንድትናገር አባት ሆይ እንጸልያለን። በኢየሱስ ክርስቶስ ስም አሜን። ኤፌሶን ምዕራፍ 4። እንግዲህ በጌታ እስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን እያለ ይቀጥላል ሐዋርያው ጳውሎስ። የመልእክቴ ማዕከላዊ ሐሳብ እንደግ የሚል ነው። አንድ ሕፃን ልጅ በቤተሰቡ ሲወለድ ደስ ይላል። ነገር ግን ሲያድግ የበለጠ ደስ ያሰኛል። ማደግ ቀላል ነው። የአንድ ቀን የአንድ ጊዜ ክስተት ነው። መወለድ የአንድ ጊዜ ክስተት ነው። ማደግ ግን የዓመታት ጉዳይ ነው። እግዚአብሔርን ከመወለዳችን የበለጠ ማደጋችን ያሳስበዋል ብዬ አምናለሁ። በክርስቶስ አምናችሁ የዳናችሁ ዳግመኛ የተወለዳችሁ በእግዚአብሔር ቤት ስንት ዓመት አሳለፋችሁ? እንደሚገባ ማደግስ እየቻላችሁ ነው ወይ? አካላዊ እድገት አለ። አካላዊ እድገት ገደብ አለው። በተፈጥሮ የተሰጠን የቆዳ ቀለምና ተክለሰውነት ወይም የእድገት ገደብ አለ፣ የቁመት ደረጃ አለ። ነገር ግን መንፈሳዊ እድገት ሌላ ጉዳይ ነው። ገደብ የሌላቸው የሁለቱ እድገት አቅጣጫዎች አእምሯዊ እድገትና መንፈሳዊ እድገት ነው። መንፈሳዊ እድገት ገደብ የለው። ክርስቶስን ወደ መምሰል ሁል ጊዜ እናድጋለን። ሰው ባደገ ልክ ነው የሚያስበው፣ ባደገ ልክ ነው ሌሎችንም መጥቀምና ማገልገል የሚችለው። አእምሯችንና መንፈሳችን ሁል ጊዜም እያደጉ መሄድ አለባቸው። ስለዚህ የአእምሮንና የመንፈስን እድገት በተመለከተ በዚህ ክፍለ ጊዜ እንማራለን ማለት ነው። ዳግመኛ የተወለድን የእግዚአብሔር ልጆች የሆንን በክርስቶስ ቤት ያለን ግን አድገን ያልጨረስን፣ አድጎ የጨረሰ የለም፣ አድጎ መጨረስም አይቻልም። ወደ ጌታ እስክንሄድ ድረስ ይሄ መንፈሳዊ እድገታችን ይቀጥላል። ጥያቄው ግን ለማደግ የሚገባውን ጥረት እያደረግን ነው ወይ? ልጅ ቢያንስ ከተወለደበት ጊዜ ጀምሮ በራሱ የሚያደርገው ነገር አለ። ሕፃንም ቢሆን በደመ ነፍስም ቢሆን የእናቱን ጡት ይፈልጋል፣ መጥባት አለበት። ከተወለደበት ቀን ጀምሮ ለማደግ ማድረግ ከሚገባው ነገር አንዱ ወተት መጥባት ወይም መጠጣት ነው። ስለዚህ መጽሐፍ ቅዱስም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ እንዲህ ይላል፣ በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። አሁን የተወለደ ሕፃን ተንኮል የሌለበትን የእናቱን ጡት ወተት ይጠባል፣ ይጠጣል፣ ማደግ ይጀምራል፣ መተንፈስ ይጀምራል። ሲተነፍስ የጤንነት ምልክት ነው። እንዲሁም ደግሞ ይጠባል ወተት። እነዚህ ሁለቱ ነገሮች ከልጁ የሚጠበቅ ነው። ወላጅ እንኳን ምንም ማድረግ አይችልም። ጡት ከማቅረብ በቀር ወይም ወተት ከማቅረብ በቀር መጠጣት የልጁ የሕፃኑ ኃላፊነት ነው። ሕፃን እንኳ ቢሆን መተንፈስ የሕፃኑ ኃላፊነት ነው። ቢያንስ ቢያንስ ከተወለደበት ጊዜ ጀምሮ ሕፃን ልጅ መተንፈስ አለበት በራሱ ሳምባ፣ መጥባት አለበት የእናቱን ጡት ወይንም ደግሞ ሌላ ወተት። እነዚህን ሁለት ነገሮች በራሱ ነው የሚያደርገው። ከውጭ ያለው ሰው ወላጅም ቢሆን ያቀርብለታል እንጂ በተግባር መውሰድና መጠቀም የሕፃኑ ኃላፊነት ነው። መንፈሳዊ ልደትና እድገትም እንደዚያው ነው። እግዚአብሔር ለእድገታችን የሚያስፈልገንን ሁሉ ሰጥቶናል። ክርስቶስን ሰጥቶናል፣ ልጁን መንፈስ ቅዱስንም ሰጥቶናል። የአማኝ ድርሻ አለ ለማደግ። እንግዲህ እኛ እንደ አማኞች የራሳችንን ድርሻ መወጣት ይጠበቅብናል ለማደግ። ለመሆኑ በክርስቶስ ለማደግ ምንድን ነው ማድረግ ያለብን? ወደ ክርስቶስ ማደግ የምንችለው እንዴት ነው? መወለድ ደስ ከሚያሰኘው በላይ ማደግ እግዚአብሔር አምላካችንን አባታችንን ደስ ያሰኘዋል። በዛው ልክ አለማደግም ያሳዝነዋል እግዚአብሔርን። ለመሆኑ ወደ ክርስቶስ ማደግ የምንችለው እንዴት ነው? አንደኛ ከቅዱሳን ጋር የመንፈስን ኅብረት በመጠበቅ ስንኖር ወይም ስንተጋ ነው። ከቁጥር 1 እስከ 6 ባለው ክፍል ኤፌሶን ምዕራፍ 4 ማለት ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። የመንፈስን አንድነት ለመጠበቅ በመጀመሪያ በቅዱሳን ኅብረት ውስጥ መገኘት አለብን። መንፈሳዊ ልደት ያገኘነው ዳግመኛ የተወለድነው በእግዚአብሔር ቤተሰብ ውስጥ ነው። አንድ ሕፃን ልጅ በተወለደበት ቤተሰብ ውስጥ የቤተሰቡን ቋንቋ ይማራል፣ የቤተሰቡን ስም ያውቃል፣ የቤተሰቡን ባህሪ ያውቃል፣ የወላጆቹን፣ የእህት ወንድሞቹን፣ የቤተሰብ አባላትን ባህሪ ያውቃል። ከቤተሰቡ ጋር በመከባበር በፍቅር ይኖራል። እንደምናውቀው በተፈጥሮ የተወለደ ልጅ በመንፈሳዊ ቤተሰብ በእግዚአብሔር ቤተሰብ የተወለድን እኛም ማደጋችን ከሚገለጥባቸው የመጀመሪያ ነገሮች አንዱ በመንፈሳዊ ኅብረት ውስጥ መኖር ነው። መንፈሳዊ ኅብረት ውስጥ በቅዱሳን ኅብረት ውስጥ መኖር ከባድ ነው ወይስ ቀላል ነው? አንዳንድ ጊዜ ከባድ ነው። ስለዚህ ነው ብዙ ንትርክ፣ ጭቅጭቅ፣ ግጭት፣ ጦርነት የሚፈጠረው በአማኞች መካከል። ይሄ የእግዚአብሔር ፈቃድ አይደለም፣ የስጋ ፈቃድ ነው፣ አልፎም የዲያብሎስ ፈቃድ ነው። እንዴት ነው መንፈሳዊ ኅብረት የሚጠበቀው? የመንፈስን ኅብረት መጠበቅ የምንችለው በትህትና ነው፣ በየዋህነት ነው፣ ራሳችንን በማዋረድ ነው፣ በትዕግስት ነው፣ እርስ በርሳችን በፍቅር በመታገስ ነው። ትዕግስት የሚያስፈልገው ችግር፣ ተግዳሮት፣ መሳሳብ ስለመኖር ነው። ትዕግስትና ፍቅር፣ የዋህነትና ትህትና የሚያስፈልገን ብዙ የማይመች ነገር ባለበት ሰፈር ነው። ቅዱሳን በክርስቶስ አምነን የዳንን ብንሆን እንኳን ስጋዊ ባህሪ ያጠቃናል፣ ያልተለወጠ ማንነት ያጠቃናል። ስለዚህ በትዕግስት እርስ በርሳችን በፍቅር አንድነታችንን እንጠብቃለን። በመንፈሳዊ ኅብረት ውስጥ የመንፈስን ኅብረት ለመጠበቅ መትጋት፣ ጥረት ማድረግ የእያንዳንዱ አማኝ ኃላፊነት ነው። ይህንን ስናደርግ በእርግጥም ማደግ ጀምረናል ማለት ነው። የማያድግ አማኝ ስለ ቅዱሳን ኅብረት ግድ የለው። የሚያድግ አማኝ የእድገቱ አንዱ ምልክት በቅዱሳን ኅብረት ውስጥ የመንፈስን ኅብረት ጠብቆ መኖሩ አንዱ የእድገታችን ምልክት ነው። በእግዚአብሔር ቃል መሰረት አንድነታችንን መጠበቅ፣ የቅዱሳንን የመንፈስ ኅብረት መጠበቅ ያለብን ለምንድን ነው? ከሚለያዩን ነገሮች ይልቅ አንድ የሚያደርጉ ነገሮች ብዙ ናቸው። በጸጋ ስጦታችን እንለያያለን። እሱን በኋላ እናያለን። በብዙ አንድ የሚያደርጉን ነገሮች አሉ። ለምሳሌ አንድ ተስፋ አለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ዳግመኛ ሲመጣ ሁላችንንም በክርስቶስ ያለነውን ወደ ራሱ ወደ ሰማያዊ ቤታችን ይወስደናል። ይሄ ለሁላችንም አንድ ተስፋ ነው። ያልተነጣጠለ ያልተከፋፈለ ተስፋ፣ አንድ ተስፋ፣ በአንድ ተስፋ ተጠርተናል። ወደ አንድ አገር ለመሄድ ይህ ተስፋ ተሰጥቶናል። አንድ አካል አለን። የክርስቶስ አካል አንድ ነው። ሁለት ሶስት አካል የለም። አሁን እኔ አንድ አካል አለኝ። የተለያዩ አካል ብልቶች አሉ እንጂ ግን ሁሉም ብልቶች ለዚህ ለአካል አንድነት ይተጋሉ። ሁላችንም ጋር ይሄ አለ። ስለዚህ አንድ አካል ነው ያለን። በተለያየ አገር፣ በተለያየ ሰፈር፣ በተለያየ መዋቅር ውስጥ ብንኖርም የክርስቶስ አካል ግን ቤተክርስቲያን ግን አንድ ነች። አንድ መንፈስ አለን። መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የክርስቶስ መንፈስ አለን። የክርስቶስ መንፈስ የሌለው የክርስቶስ ወገን አይደለም፣ የዲያብሎስ ወገን ነው። የክርስቶስ መንፈስ አለኝ ካልኩ የክርስቶስ መንፈስ ካላቸው እህቶቼና ወንድሞቼ ጋር በመተባበር ለመኖር እገደዳለሁ በፍቅር። የክርስቶስ መንፈስ የሌላቸው ለክርስቶስ አካል ለቅዱሳን ኅብረት ግድ የላቸው። እሱን ልብ ማለት ተገቢ ነው። አንድ ጌታ አለን። ጌታችን እና መድኃኒታችን ኢየሱስ ክርስቶስ አንድ ነው። የቤተ ክርስቲያን ጌታና ራስ። ለክርስቶስ የሚገዛ ከሆነ ለክርስቶስ አካል ለቅዱሳን ኅብረት መጠንቀቅ አለብኝ። አንድ እምነት አለኝ። ሃይማኖት ብሎ በድሮ በግዕዝ ቋንቋ የሚገልጸው እምነት ብለን እናስቀምጣለን። Faith in Christ። አንዲት እምነት አለን። ክርስቶስ ኢየሱስ ያድናል የሚል አንድ እምነት ነው ያለን። አንዲት ጥምቀት አለን። በአብ በወልድና በመንፈስ ቅዱስ በአንድ አምላክ ስም የተጠመቅንበት አንዲት ጥምቀት አለን። ከሁሉ በላይ የሚሆን በሁሉም የሚኖር አንድ አምላክ የሁሉም አባት አለን። እነዚህ አስደናቂ 8 አንድ የሚያደርጉን ጭብጦች አሉ። በእነዚህ ምክንያት የመንፈስን ኅብረት ለመጠበቅ እንተጋለን። ስለዚህ አንዱ ወደ ክርስቶስ የምናድግበት መንገድ የመንፈስን አንድነት የቅዱሳንን ኅብረት በመጠበቅ ነው። ሁለተኛው ወደ ክርስቶስ ማደጋችን የሚታወቅበት መንገድ በተሰጠን ጸጋ መሰረት በትጋት ማገልገል ነው። ቁጥር 7 ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ብሎ በሚቀጥሉት ተከታታይ ቁጥሮች የጸጋ አይነቶችን ይተነትናል። በሌሎችም ክፍሎች የሮሜ አንደኛ ቆሮንቶስ ምዕራፍ 12፣ ሮሜ ምዕራፍ 12 ላይ፣ እዚህ ኤፌሶን 4ም ላይ ለቤተ ክርስቲያን ስለተሰጡ ልዩ ልዩ መንፈሳዊ ስጦታዎች ይተነትናል። ጸጋው ማስተማርም ይሁን፣ ትንቢት መናገርም ይሁን፣ በልሳን መናገር ወይም መተርጎም ይሁን፣ ማስተዳደር ይሁን፣ የእረኝነት አገልግሎት፣ የወንጌል ሰባኪነት አገልግሎት ይሁን፣ የሐዋርያነት የነቢይነት አገልግሎት ይሁን፣ ለእኔ ጥቅም አይደለም የተሰጠው፣ ለቤተ ክርስቲያን ጥቅም ነው እና ለእግዚአብሔር ክብር። ስለዚህ ቢዝነስ የምሰራበት የራሴን ትርፍ የማገኝበት አይደለም። ይሄ ጸጋ ለእግዚአብሔር ቤት አገልግሎትና ለእግዚአብሔር ስም መከበሪያ እንዲሆን ነው የተሰጠው። እዚህ ጋር ጥንቃቄ ያስፈልጋል። ጸጋ ቅባት ቢሰጠኝ ቤተ ክርስቲያኑን እንዳንጽበት ነው። በተሰጠኝ ጸጋ በትጋት የማገለግል ከሆነ ወደ ክርስቶስ እያደግኩ ነው ማለት ነው። ቁጥር 15 ላይ በዚሁ ኤፌሶን 4 ቁጥር 15 ላይ እንዲህ ይላል፣ ሕፃናት መሆን ወደፊት አይገባንም፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። እንደግ የዚህ ትምህርት ማዕከላዊ ቁልፍ ሐሳብ እንደግ ነው። አለማደጋችንን ወይም እንደሚገባ ማደግ አለመቻላችንን ያሳያል። እንደግ የሚለው ቃል ማደግ ሂደት ነው። ወደ ክርስቶስ እስክንሄድ ድረስ በተለያየ ጸጋ ብናገለግልም እያደግን ከክብር ወደ ክብር እየተለወጥን ያን መልክ የክርስቶስን መልክ ለመምሰል እናድጋለን። እግዚአብሔር አብም የልጁን የኢየሱስ ክርስቶስን መልክ በእኛ ለማየት ይወዳል። እኛም ደግሞ ክርስቶስን ለመምሰል ከክብር ወደ ክብር ከጊዜ ወደ ጊዜ እየተለወጥን እያደግን መሄድ ይጠበቅብናል። እንግዲህ ማደጋችን የሚታወቅበት መንፈሳዊ እድገታችን ጤናማ እድገት በሕይወታችን የሚታይበት በጸጋ ስጦታችን ማገልገላችን ነው። ለመሆኑ የትኛው የጸጋ አይነት ተሰጥቷቸዋል? ቅዱሳን ወንድሞችና እህቶች፣ አራት የጸጋ መደቦች አሉ። የተፈጥሮ ወይም የጋራ ጸጋ እንደ ኦክሲጅን፣ እንደ ፀሐይ ብርሃን፣ እንደ ዝናብ ያሉ ላመኑትም ላላመኑትም እግዚአብሔር የሚሰጥ የጋራ ጸጋ ነው፣ ዋጋ የማይከፈልበት። ሁለተኛው የመዳን ጸጋ ነው። ጸጋው በእምነት አድኗቸዋልና የኃጢአት ደመወዝ ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው የተባለው። የዘላለም ሕይወት የመዳን ጸጋ ነው። በክርስቶስ ኢየሱስ በኩል ለሚያምኑት ኃጢአተኞች እግዚአብሔር የሚሰጥ የመዳን ጸጋ ይባላል። ሶስተኛው አሁን የምንነጋገርበት የጸጋ አይነት የአገልግሎት ጸጋ ነው። ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እያንዳንዳችሁ አገልግሉ ይለናል መጽሐፍ ቅዱስ አንደኛ ጴጥሮስ 4:10 ላይ። በተሰጠን ጸጋ መሰረት ስናገለግል እናድጋለን ወደ ክርስቶስ። ማገልገል ያሳድጋል፣ አለማገልገል ያቀጭጫል። በክርስቶስ አምኖ በጸጋው የዳነ አማኝ ዳግመኛ የተወለደ ሰው ሁሉ አንድ ወይም ከአንድ በላይ የአገልግሎት ጸጋ አለው። ጸጋችንን ቀብረን ዝም ብንል አንደኛ አናድግም፣ ማደግ አይታይም። ሁለተኛ ወደ ጌታ ስንሄድ እንጠየቅበታለን። የሰጠሁህን ጸጋ ምን አደረግከው? ነግደህ አተረፍክበት ወይ የሚል ጥያቄም ይጠብቀናል። የምናገለግለው በተሰጠን ጸጋ መሰረት ነው። የአይን ስራ ማየት ነው። የጆሮ ስራ መስማት ነው። የእግር ስራ መራመድ መቆም ነው። የልብ ስራ፣ የአንጀት ስራ፣ የሳምባ ስራ፣ የኩላሊት ስራ ታውቃላችሁ። ለተፈጠረለት ዓላማ የሚበጀውን ስራ እየሰራ ይኖራል በጤንነት እያንዳንዱ የአካል ክፍል አንዱ በሌላው ስራ ጣልቃ አይገባም። በአገልግሎት ማደግ የምንችለው የተሰጠንን የአገልግሎት ጸጋ ለይተን ስናውቅ ብቻ ነው። አንዱ ማደጊያ መንገድ ነው። በቤተ ክርስቲያን ውስጥ በጣም ብዙ ምዕመናን አሉ፣ በሺዎች በሚሊዮኖች የሚቆጠሩ በኢትዮጵያ ቤተ ክርስቲያን። ደግ እግዚአብሔር ይመስገን። ግን እያንዳንዱ አማኝ በክርስቶስ አምኖ የዳነ እያንዳንዱ ክርስቲያን የተሰጠውን የአገልግሎት ጸጋ ተረድቶ በእርግጠኝነት በዛ ጸጋ እየጠቀመ ነው፣ እያገለገለ ነው ብለን ብንጠይቅ ብዙ ነገር አለ። የቤተ ክርስቲያን እረኞች፣ የቃሉ አገልጋዮችም ምዕመናን የተሰጣቸውን የአገልግሎት ጸጋ በትክክል ተረድተው እንዲያገለግሉ የማስተማር፣ የማበረታታት እና የማደራጀት ኃላፊነት አለብን፣ የቃሉ አገልጋዮች፣ የቤተ ክርስቲያን እረኞች። ለማንኛውም እንደግ። ማደግ የምንችለው አንደኛ የቅዱሳንን የመንፈስ ኅብረት በመጠበቅ ነው። ሁለተኛ በተሰጠን ጸጋ፣ እንደ ክርስቶስ ስጦታ መጠን በተሰጠን ጸጋ ስናገለግል እናድጋለን። ሶስተኛው ማደግ የምንችልበት መንገድ በመንፈሳዊ ተሐድሶ ውስጥ መኖር ነው። ሕፃናት መሆን ወደፊት አይገባንም። ወደ ክርስቶስ እንደግ ተብለናል። ሕፃን ሆኖ ቢኖር አንድ የተወለደ ልጅ ያሳዝናል። ለቤተሰቡም፣ ለጎረቤቱም፣ ለአገሩም ፈተና ነው። ሕፃንነት በአንድ ወቅት ወቅቱን ጊዜውን የጠበቀ ሕፃንነት ደስ ይላል። ነገር ግን ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት ከዛም በላይ ሕፃን ሆኖ ቢቀጥል አንድ ልጅ ያሳዝናል። ፈተና ነው፣ መከራ ነው፣ ሐዘን ነው፣ ከቤተሰብ ጀምሮ ለማህበረሰቡ። በእግዚአብሔር ቤትም እንደዚያ ነው። ዳግመኛ ተወልደን ለዓመታት የቤተክርስቲያን አባልነትን እየቆጠርን የክርስትና ዕድሜን እየቆጠርን ግን ሳናድግ ብንኖር ትልቅ ፈተና ነው ለእግዚአብሔርም ለቅዱሳንም። ስለዚህ በግላችን የማደግ ኃላፊነት አለብን። የምናድግበት ሶስተኛው መንገድ በአእምሮ ተሐድሶ ነው። አእምሮ ሁልጊዜም የሚያድግ ነው። መንፈሳችንም ሁልጊዜ የሚያድግ ነው። ወደ ክርስቶስ ነው። የእድገታችን ጥግ ኢየሱስ ክርስቶስ ነው። ስለ አእምሮ መጽሐፍ ቅዱስ ብዙ ይናገራል። ከቁጥር 17 ጀምሮ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንዲመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳንነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን የእግዚአብሔር ልጆች፣ የክርስቶስ ተከታዮች፣ ዳግመኛ የተወለዳችሁ ወገኖች እናንተ ተብለናል በተውላጠ ስም። እናንተ ግን ቅዱሳን ክርስቶስን እንዲህ አልተማራችሁትም። በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አእምሮውን ሰው አስወግዱ። የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ። መታደስ አለባችሁ ማለቱ ነው። አዲስ የተገዛ ንጹሕ ልብስ ሲለበስ ይቆሽሻል። ማቆሸሽ ፈልገን ሳይሆን ወይ በላብ ወይ በጭቃ ወይ በሌላ ምክንያት ይቆሽሻል። ስለ ቆሸሸ አንጥለው፣ አጥበን እንደገና አንጽተን እንጠቀማለን። እግዚአብሔርም ልጆቹን አይጥላቸውም። በኃጢአት ብንቆሽሽ እንኳን እንደገና በክርስቶስ ኢየሱስ ደም አጥቦ ያነጻናል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ የተጻፈው ስለዚህ ነው። በዚህ አገላለጽ ውድቀት ይኖራል። መውደቅ መነሳት አለ በክርስትና ሕይወት ውስጥ። ተስፋ አንቆርጥም። ከእግዚአብሔር ጋር በብርሃን የምንመላለሰው እየወደቀን እየተነሳን ነው። እግዚአብሔር በብርሃን እንዳለ እኛም በብርሃን እንመላለሳለን እንደ ብርሃን ልጆች። የጨለማውን ስራ እየገለጠን ኃጢአተኝነትና ዓለማዊን ምኞት እምብየው እያለን እግዚአብሔርን በመምሰል በጽድቅና በእውነተኛ መንፈሳዊነት እንዲሁም ራሳችንን በመግዛት በመንፈስ ፍሬ እንድንኖር መጽሐፍ ቅዱስ ይመክረናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይለናል መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 1 ላይ። ኃጢአት የለብንም ማለት አንችልም። በክርስቶስ አምነን የዳንን የጸደቅን ዳግመኛ የተወለድን የእግዚአብሔር ልጆች ሆነንም እያለን ልጅ ሲወድቅ ሲሄድ ይወድቃል፣ ይነሳል፣ በጭቃም በቆሻሻም ይንከባለላል። ግን ቆሻሻውን አስወግደን ልጃችን እናቅፈዋለን። ልክ እንደዛ ነው። እግዚአብሔርም ስንወድቅ እያነሳን፣ ስንበድል ይቅር እያለን፣ ንስሐ ስንገባ ኃጢአታችንን ስንናዘዝ በልጁ ደም አጥቦ እየቀደሰን እየነጻን ነው ምንኖረው። ስለዚህ ለማደግ ማድረግ ያለብን ነገር ስንበድል ኃጢአታችንን ተናዘን እንደገና በክርስቶስ ደም ነጽተን ማደጋችንን እንቀጥላለን። ቅድስና የተባለው ስለዚህ ነው። ትቀደሱም ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና የተባለበት ምክንያት በዚህ ምክንያት ነው። የማይበድል የለም፣ የማይወድቅ የለም፣ የማይስት የለም፣ የማይሳሳት የማይተላለፍ የለም። ይህንን አውቀን በአእምሯችን መንፈስ እንደገና ለመታደስ አሮጌውን አስወግደን ጽድቅና ቅድስና በመልበስ አዲሱን ሰው ክርስቶስን በመልበስ በመውደቅ በመነሳት በአእምሮና በመንፈሳዊ ታድሶ ውስጥ እናድጋለን። ሶስተኛው የእድገት መንገድ ይሄ ነው። በሐሳብም ይሁን በንግግርም ይሁን በስራ እንበድላለን በእውነት ያውም ቀን በቀን። ስለዚህ ነው በኃጢአታችን መናዘዝና በክርስቶስ ደም ታጥበን መንጻት ያለብን።
ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ተብሎ የተጻፈው ለዚህ ነው። ዕብራውያን 12:14 ላይ መቀደስ የማያስፈልገው አማኝ የለም። የተወለደ ሕፃን ያድጋል። ሲያድግ ደግሞ ያጠፋል፣ ይወድቃል፣ ይነሳል፣ ይቆሽሻል፣ ይነጻል። መንፈሳዊ እድገትም እንደዚሁ ነው። ወደ ክርስቶስ የምናድገው በመውደቅ በመነሳትም ነው። በመቆሸሽ በመንጻትም ነው። ቢያንስ ኃጢአት መስራታችንን አውቀን በሐሳብ ይሁን በንግግር ይሁን በስራ ይሁን መበደላችንን ተረድተን እውነተኛ የኃጢአት ኑዛዜ በማድረግ እንደገና መንፈሳዊ ታድሶ ውስጥ እናድጋለን። መንፈሳዊ ታድሶን የማናስብ የማንለማመድ ከሆነ ማደግ አንችልም። እንግዲህ ወደ ክርስቶስ እንደግ። ወደ ክርስቶስ ለማደግ አንደኛ በቅዱሳን ኅብረት ውስጥ የመንፈስን አንድነት ለመጠበቅ እንትጋ። ሁለተኛ ወደ ክርስቶስ ለማደግ ማድረግ የሚገባን በተሰጠን ጸጋ መሰረት በትጋት እናገልግል። የክርስቶስን አካል ቤተክርስቲያንን በትጋት እናገልግል፣ በተሰጠን ጸጋ መሰረት፣ በሌላው ጸጋ በመኮረጅ አይደለም። ለእኔ በተሰጠኝ ከክርስቶስ በተሰጠኝ ጸጋ መሰረት ሳገለግል ሌሎችን እጠቅማለሁ፣ እኔም አድጋለሁ። ሶስተኛው በመንፈሳዊ ታድሶ ውስጥ በመኖር ከኃጢአት ጭቃና ቆሻሻ በክርስቶስ ደም በእውነተኛ የኃጢአት ኑዛዜ ታጥበን ነጽተን ተቀድሰን እንደገና ወደ ክርስቶስ ማደግ እንችላለን። አራተኛውና የመጨረሻው ወደ ክርስቶስ ማደግ የምንችልበት መንገድ ከባልንጀሮቻችን ጋር እውነትን በመነጋገር ነው። በመነጋገር አሁን ስለ ንግግር ነው። ቀደም ሲል ስለ አእምሮ፣ ስለ አስተሳሰብ ነበር ሶስተኛው ነጥብ። አራተኛው ስለ ንግግር ነው። ቁጥር 25 ጀምሮ እንዲህ ይላል፣ ኤፌሶን 4:25። ስለዚህ ስለምን እስካሁን ስለተነጋገርናቸው ነገሮች ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡ። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እነዚህ ከንግግር ጋር የሚያያዙ አስደናቂ መንፈሳዊ ልምምዶች ናቸው። አንድ ሰው በቀን በሺዎች የሚቆጠር ቃላት ይናገራል በ24 ሰዓት ጊዜ ውስጥ። ማህበራዊ ሳይንስ ጥናት እንደሚያሳየው ከሆነ አንዲት ሴት በአማካይ በአንድ ቀን ውስጥ 2500 ቃላትን ትናገራለች። ወንድ ደግሞ 1250 ቃላትን ይናገራል፣ ጥናቶች እንደሚያሳዩን ከሆነ። የሆነ ሆኖ ስንትም ቃላት እንናገር ንግግራችን የሚሰሙትን የሚያሳዝን ነው፣ የሚያንጽ ነው የሚል ነው። የቃላት ብዛት ሳይሆን ቁም ነገሩ የንግግራችን ይዘት ነው። የሚሰሙትን የሚያፈርስ እንዳይሆን ለሰሚዎች ጸጋን የሚሰጥ ሰሚዎችን የሚያነቃቃ የሚያበረታታ ንግግር እንድንናገር መጽሐፍ ቅዱስ ይነግረናል። ንግግራችን የእድገታችንንም ልክ ወይም ያለንበትን ደረጃ ይገልጣል። ንግግሩ ይገልጠዋል ተብሎ እንደተጻፈው ስለ ጴጥሮስ ንግግራችን የት እንዳለን መንፈሳዊ እድገት እንደሌለን ወይም እንዳለን ይገልጠናል። ምን አለፋችሁ ቅዱሳን ንግግራችሁ ምን ይመስላል? በየቀኑ የምንናገረው ነገር በአየር ውስጥም ይመዘገባል ነው የሚባለው። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ ብሎ ጌታ ኢየሱስም አስጠንቅቀዋል። ማቴዎስ ምዕራፍ 12 ላይ። በተለይ እዚህ ጋር ከሁሉም በላይ በክፉ ቃል በክፉ ንግግራችን ሊያዝን የሚችል የእግዚአብሔር መንፈስ ነው። መንፈስ ቅዱስ አለን አይደለም? በውስጣችን አንዱ መንፈስ መንፈስ ቅዱስ እርሱ ካዘነ ምን ማድረግ ይቻላል? ሞተሩ እንደጠፋበት መኪና ወይም ማሽን ነው። ጸጥ ነው ምለው አይደለም? ሞተር ከጠፋ፣ engine ከተበላሸ፣ ዋናው የህይወታችን ማዕከል ክርስቶስ ነው። የክርስቶስ መንፈስ ነው። ክርስቶስን መንፈሱንም አሳዝነን ምንም ማድረግ የትም መድረስ አንችልም። ስለዚህ ኃጢአታችንን በመናዘዝ ከመንፈስ ቅዱስ ጋር በአስቸኳይ መታረቅ አለብን። ተቆጡ፣ መቆጣት ተፈቅዷል። የጽድቅ ቁጣ ግን በቁጣችሁ ፀሐይ አይግባ። ፀሐይ ሳትጠልቅ በፊት ቁጣችሁ ወደ ፍቅር ወደ ይቅርታ ሊለወጥ ይገባል ማለት ነው። ቃላችሁ አዎን ከሆነ አዎን፣ አይደለምም ከሆነ አይደለም በሉ ተብለናል። ስለዚህ ከሁለቱ የወጣ ከክፉ ነው ይለናል መጽሐፍ ቅዱስ። ንግግራችሁ በጨው እንደተቀመመ በጸጋ ይሁን። የምንናገረው ነገር በተለይ ምስጋና የሞላበት አድናቆት የሞላበት ከሆነ አንደኛ እግዚአብሔር ይከብራል፣ ምስጋና መስዋዕት ይቀበላል። ሁለተኛ ሰሚዎችንም ያንጻል። የምስጋና ንግግር ከሰይጣን በስተቀር ማንንም አይጎዳም። ሰይጣን ብቻ ነው የሚበሳጨው የምስጋና ቃል ስንናገር፣ እግዚአብሔርን ስናመሰግን ስናከብር በቃላችን፣ ሰዎችንም ስንባርክ መልካም ቃል ስንናገር ማንም ሰው አይሰናከልም፣ መንፈስ ቅዱስም አያዝንም፣ ይደሰታል። ሰይጣን ብቻ ነው ሊናደድ የሚችለው። ስለዚህ ንግግራችን የእድገታችንን መጠን ይለካል። እንደ ቴርሞሜትር ነው፣ እንደ gauge ነው። ካፋችን በየቀኑ የሚወጣው ንግግር ወይ ማደጋችንን ወይ መቀጨጫችንን ይገልጸዋል። ወደ ክርስቶስ እንደግ። የተወደዳችሁ አድማጭ ተመልካቾቼ፣ የመልእክቴ ጭብጥ ወይንም ፍሬ ሀሳብ ወደ ክርስቶስ እንደግ፣ ሕፃናት መሆን ወደፊት አይገባንም፣ ወደ ክርስቶስ እንደግ የሚል ነው። እንዴት ነው ማደግ የምንችለው? አንደኛ ከቅዱሳን ጋር በእግዚአብሔር ቤት ስንኖር የመንፈስን ኅብረት ለመጠበቅ በመትጋት፣ በየዋህነት፣ በትሕትና፣ በፍቅር፣ በትዕግስት የቅዱሳን ኅብረት ለመጠበቅ ኃላፊነት አለብን። በዛ እናድጋለን። ሁለተኛው በተሰጠን ጸጋ፣ እንደ ክርስቶስ ስጦታ መጠን በተሰጠን ጸጋ መሰረት ስናገለግል እናድጋለን። በእውነት ማገልገል ያሳድጋል። ሶስተኛው በመንፈሳዊ ታድሶ ውስጥ አስተሳሰባችን ሊቀደስ ሊታደስ ይገባዋል። አሮጌው አስተሳሰብ እየጣልን አዲስ መልካም አስተሳሰብ አእምሯችንን በአስተሳሰብ ደረጃ እያሳደግን እናድጋለን በአእምሮ ታድሶ ውስጥ። አራተኛውና የመጨረሻው ማደግ የምንችልበት መንገድ ከባልንጀሮቻችን ጋር እውነትን በመነጋገር። እጄ በእግሬ ላይ መዋሸት አይችልም። ዓይኔ ጆሮዬ ላይ መዋሸት አይችልም። ልቤ ኩላሊቴ ላይ መዋሸት አይችልም። እርስ በርሳቸው ሁል ጊዜም በመተናነጽ በመከባበር ነው የሚኖሩት የአካል ብልቶቻችን። እኛም በክርስቶስ አካል በቤተ ክርስቲያን የተገጣጠምን ብልቶች ነን ቃሉ እንደምለው። ስለዚህ ሌላውን የሚጠቅም ነገር በማሰብም በመናገርም በተለይ ሰሚዎችን የሚያንጽ ጸጋንም ሊሰጥ የሚችል መልካም ቃል በጎ ቃል በመናገር መንፈስ ቅዱስንም እንዳናሳዝን በመጠንቀቅ፣ ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ እንዳያዝንብን በመጠንቀቅ፣ ለሌሎችም መራራ የሆነ ቃል እንዳንናገር ለንግግራችን በመጠንቀቅ ሰሚዎችን ሊያንጽ የሚችል የጸጋ ቃል በመናገር ማደግ እንችላለን። በእነዚህ አራት መንፈሳዊ ልምምዶች ውስጥ በመኖርና በመጠራታችን ለጥሪያችን በሚመጠን መንገድ በመኖር ማደግ እንድንችል፣ ወደ ክርስቶስ ማደግ እንድንችል እግዚአብሔር አምላካችን ይርዳን። አሜን።